አቶ ኖላዊ አሁን ላይ ከፖሊስ ጋር ሆነው እየሰሩ ያሉትኝ እነሱን ለማግኘት ወይም ደግሞ ከጀርባ አብሯት የሚሰራውን ሰው ለማወቅ ነው እንጂ ምክንያቱም እርግብን ማግኘቱ በጣም ቀላል ነው። ከዚህም በፊትም አቶ ኖላዊ ታሞ ሳለ ልትጠይቅ መታም ነበር። ስለዚህ ያውቋታል ማለት ነው። እናም ግን ደግሞ ይህን ስራ የምትሰራው ብቻዋን አይደለም ስላለች ከሷ ከጀርባ ሆነው የሚሰሩ ሰዎች ለማወቅ በተለይ ደግሞ መስቀልና ፎቶውን እየሰረቀው ልጅ እንዲሁም ደግሞ ለነሱ የሰጣቸው ለወይዘሮ ባዩሽ እናም እሱ ልጅ የተገደለበት ምክንያት በምን ምክንያት እንደሆነ ለምንስ እንደገደሉት እሱንም እያጣሩ ነው። ምክንያቱም ደግሞ ከዚህ መሀል ላይ የሰው ነፍስ ጠፍተዋል። መጀመሪያ ቅድሚያ ለሰው ነፍስ ነው። እናም ለሞተው ልጅ ቅድሚያ መስጠት ስላለባቸው የእሱን ነገር እንዴት ነው የሚሞተው፣ እንዴት ነው ተኩሶ የገደሉት በማለት ተምሹና እንዲሁም አሲርን ይጠይቃቸዋል። እነሱም እየሳቁ ትክክለኛ መልስ ስላልሰጡ ፖሊሱም በጣም ተናዶ ይኸውላችሁ እኔ ስራ ነው ያዝኩትኝ፣ እናም ስራ ንስራ ተባብለናል፣ ስለዚህ አሁን ቀልድ ላይ አይደለም ሲሏቸውም ነበር። እርግብ ከምናሴም ፍቅር ሳይዛት አይቀርም። ምክንያቱም ደግሞ ወንድሜ ያለች አቀራረቧ በጣም የሚገርም ነበረ። እሱም ግራ ተጋባ። በጣም እወድሃለሁ ወንድሜ ያለች ከሌላ ጊዜው ለየት ስትልበት ግራም ተጋብተዋል። በጣም ነው ምን አለበት ይሄ ወንድሜውን። ቆይ ግን ምን አይነት ልጅ ቢሆን ነው ደግሞ በቃ ሁሉን ነገር አሟልቶ የሰጠው ኡፍ ትላለች እርግብም። ምን ነው እርግብ ምን ሆነሽ ነው ይላታል። እሱም አይ ምንም አይደለም እሺ በቃ ጠጣ ወንድሜ፣ ይኸው ሻዩ እንዴት ነው አሪፍ ነው ትላለች። እናም እርግብ ላይ አሁን ላይ በምናሴ ፍቅርም ሳትወድቅ አትቀርም ወንድሜ ብላ የቀረበችው አሁን ላይ ግን ፍቅሯ እየበዛባ ወይም ደግሞ እያፈቀረችው ነው ማለት ነው። በጣም በሚያሳዝን ሁኔታ እርግብ ምናሴን አፍቅረዋለች። ምክንያቱም ምን አይነት ሰው ነው እንዴት ነው በቃ ጸባዩ ሁሉ ነገር እሱን ያገኘች ግን በጣም ታድላ ትላለች ማለት ነው። ሲቀጥል ፍቅረኛ አለ ወይ ብላ ስትጠይቀው የምን ፍቅረኛ ብሏታል ማለት ነው። ምክንያቱም እኔ በአሁኑ ሰዓት ተማሪ ነኝ ብሏታል። እሷ ግን ደግሞ አላመነችውም። እናም ፍቅረኛ የለኝም በፍጹም እኔ በአሁን ሰዓት መማር ነው የምፈልገው ብሎም ሲጠይቅ ሲላተኝ እሷ ግን የሆነ ፊቷ ላይ የታየው ፈገግታ በጣም ደስ የሚል ነገር ነበር። ይህ ማለት እንግዲህ ለምናሴ በጣም ትልቅ ቦታ አላትኝ። ለምንድን ነው እንግዲህ ፍቅር ሳይዛት አይቀርም እርግብ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆነ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ሆናችሁም ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። እርግብ አሁን ላይ ችግር ውስጥ ነው የገባቸው፣ ወይ ጥንቅጥ ውስጥ ገብታለች። ምክንያቱም ደግሞ እሷን የሚፈልግ አሁን እንግዲህ ፖሊሶች እየፈለጓት ነው ማለት ነው። የሀናን ሚስጥር ሁሉን ነገሯን ሰርቃ ስላለች፣ ስለዚህ ይህን ደግሞ አሁን ላይ ይደረስበታል ማለት ነው። ነገር ግን ደግሞ እሷ ያሳሰባትና እንዲሁም ደግሞ ያስጨንቃት ወይንም ወይዘሮ ሜላት ከሰማች ሁሉም ነገር እንደሚያበቃና እሷም ከሀገር መውጣቱ እንደሚቀር ስታስብ ግራ ተጋብታ እናም አሁን ላይ በቃ ይሄ ፍቅረኛ ነኝ ብሎ ወይም ደግሞ አፈቅርሻለሁ ብሎ የመጣውን ሰው በጸባይ ማለት ነበረባት። እሷም እሱን ደውላ እንገናኝ ካለች በኋላ ግን ምንድን ነው ቆይ ግን ከኔ የምትፈልገው ለምን አትተወኝም ትለዋለች። ቆይ አንተ ምን ሆነ ነው? ለምንድን ነው እንደዚህ የምትረብሸኝ? በቃ በፊትም እንደዛ ትረብሸኝ ነበር፣ አሁን ደግሞ የምፈልገው ነው ስትለው፣ ይኸውልሽ እርግብዬ እኔ አንቺን ነው የምፈልገው፣ በየትም ቦታ አንቺ ባለሽበት እገኛለሁ። ምክንያቱም ደግሞ አንቺ የኔ ነሽ፣ እናም አፈቅርሻለሁ ይላታል። እሱ ልጅ በምን እንደሚፋታት ግራ ተጋብታለች። ምክንያቱም ደግሞ ምን ልክፈል፣ ስንት ብር ልክፈልህ እኔ ጋር እንድትለቀኝ ስትለው ወይም ደግሞ እኔም መከታተሉን ማቆም የምትችለው በምንድን ነው? እናም ስንት ልክፈልህ ትለዋለች ማለት ነው። እሷም እንደዛ ስትለው ግን እሱ ደግሞ ምንም አይነት ክፍያ እንደማይፈልግ እና በኋላ ላይ ግን ብር እፈልጋለሁ ብሏታል። ምን አይነት ክፍያ እንደሚከፈለውና እሷን እንደሚተዋትኝም አላወቀችም። አሁን ላይ በጣም እየፈራች ነው። ምክንያቱም ያጋልጠኛል ብላ አንደኛ ነገር ልጅ እንዳልሆነች ያውቃል ማለት ነው። ሲቀጥል ደግሞ አጭበርብራ እዚህ ቤት እንደገባች እና እንዲሁም ደግሞ ሱቁን እላዩ ላይ ሽጣ ወደ ከሀገር እንደምትወጣ ያውቃል ማለት ነው። እዚህ ይህን ነገር ሲነግራት ግን በጣም ነበር የደነገጠችው። ምክንያቱም ደግሞ ወይዘሮ ባዩሽንም መሸወር ትፈልጋለች እርግብና ሰላም አሁን ላይ በጣም ከባድ ናቸው። ምክንያቱም ደግሞ ሰላም አሁን ላይ ትምህርቷን እየተማረች ቢሆንም ከሀና ጋር ግን በጣም የተቀራረበች ስትሆን እናም ሀናን በመጥመዷ ነበረ። ሀናን አሁን ላይ በጣም እየጠመደች ነው ያለችው። ግን ደግሞ ብጠምዳትም አሁን ላይ በጣም ከባድና ችግር ውስጥ ገብታለች ማለት ነው። ሀናን ግን እንዳትናገረት፣ ሁለተኛ ሀና የምትባል ስትናገሪያት እንዳላይሽ ብላ ሰላምም ለእርግብ ማስጠንቀቂያ ሰጥታታለች። ምክንያቱም ደግሞ ሰው እሷ እንዴት እማዬ እግሯ ላይ ወድቃ ሀናን ይቅርታ ጠየቀቻት ብላ ለምናሴ ስትነግረው የኔ እናትማ በፍጹም ከገረድ እግር ላይ አትወርቅም ውሸትሽን ነው ስትልም ነበር ማለት ነው። ከዛም በኋላ እንዴት እንደዛ ታያለሽ በማለት በዚህ ነበር የተጣሉት ማለት ነው። የሀና ጥላቻ ቢኖርባትም ግን ደግሞ መስቀሏን ብትወስድና እንዲሁም ሁሉ ነገሯን ብታሳጣትም ግን ደግሞ እንዲሁም ትጠላታለች ዝም ብላ ማለት ነው። ሀናም አሁን ላይ አትፈራትም። ምክንያቱም ልክ ልኳን ነው የምትነግራት ማለት ነው። ግን አሁን እርግብ አርፋ አልተቀመጠችም፣ የመጨረሻዋ ደርሷል ማለት ነው። ወይዘሮ ባዩሽም ወይዘሮ ሜላትን እያገኘች ነገር ግን አዲስ ነገር ካለ እያለች ሁሉን ነገር እያጣራች ነው ማለት ነው። ልክ ወይዘሮ ሜላት በምትነግራት ሰዓት ወይዘሮ ባዩሽ ደግሞ ስራዋን ትሰራለች ማለት ነው። ስለዚህ ከእንደዚህ አይነት ጓደኛ ፈጣሪ ጠብቀን እውነት ለመናገር፣ ምክንያቱም አስመሳይ እያስመሰለች የምታዝንላት መስላ ከሰው ውጭ የሚያዝንላት ሰው እንደሌለ እያስመሰለች ነው አሁን ላይ ወይዘሮ ሜላትን እየጎዳቻት ያለቻት። እንዲሁም ሱቁ በመከፈቱ ደስ ብሏታል። ግን ደግሞ ይህ ገንዘብ በቂ አይደለም፣ አንድ ባንድ ቆጥሬ በፊት ያደረገችኝን ሁሉ ነገር በገንዘብ እቀበላታለሁ ያለች ወይዘሮ ባዩሽ ማለት ነው። እንግዲህ አሁን ላይ ወይዘሮ ሜላትን ለመበቀል።